ደስ ይበለን ደስ ይበለን ቤተ ክርስቲያን ታነጽልን።
ደስ ይበለን ደስ ይበለን ቤተ ክርስቲያን ታነጸልን።
ደስ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ ጥር 5። እንኳን ለአባታችን አባ ብሶይ ጴጥሮስ እና ቅዱስ እብሎይ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ አክርጵዮስ። በዚች ቀን የእስክንድርያ አገር ሊቀ ጳጳሳት የከበረ አባ አክርጵዮስ አረፈ። እርሱም ለአባቶች ሊቃነ ጳጳሳት 10ኛ ነው። ይህም አባት እግዚአብሔርን የሚፈራ ንጹሕ ቅዱስ ነው። በእስክንድርያ አገርም ቄስ ሆኖ የሚያገለግል ነበር። ከእርሱ በፊት የነበረ ሊቀ ጳጳሳት አባ ከላዲያኖስ ባረፈ ጊዜ እስክንድሪያ አገር ሕዝብና ኤጲስቆጶሳቱ መረጡት። በወንጌላዊ ማርቆስ ወንበር ላይ ሊቀ ጵጵስና ሾሙት። ከዚህም በኋላ እንደ ሐዋርያት መልካም ጉዞን ተጓዘ። የእግዚአብሔርን ሃይማኖት ሕይወት የሆነ ሕጉንም እያስተማረ ቅዱሳት መጻሕፍትንም እያነበበላቸውና እያስተማራቸው መንጋዎቹን ይጠብቃቸው ነበር። ሁልጊዜም ይመለከታቸዋል። አንድ የብር አላድን ወይም አንድ የወርቅ ዲናርን ጥሪት አላኖረም። ከዕለት ምግቡ ከቁርና ከሐሩር ስጋውን ከሚሸፍንበት ልብስ በቀር ምንም አላከማቸም። በዚህም ተጋድሎ 12 ዓመት ኖሮ ጌታችንንም አገልግሎ በሰላም አረፈ። የቅዱሱ በረከት ይደርብን፣ አሜን። ቅዱስ እብሎይ። አባ እብሎይ በቀደመ ሕይወቱ ለ40 ዓመታት በኃጢአት የኖረ፣ እግዚአብሔር ለንስሐ ሲጠራው እሺ ብሎ ለ40 ዓመታት በንስሐ ሕይወት ተመላልሶ በበረሃ የተጋደለ፣ እንባው እንደ ጎርፍ ይፈስ የነበረ፣ አጋንንትንም ድል የነሳና ለፍሬ ለትሩፋት የበቃ ቅዱስ አባት ነው። እግዚአብሔርም ብዙ ቃል ኪዳን ገብቶለታል። ባሪያ ሆኖ ያለ ኃጢአት ጌታ ሆኖ ያለ ምሕረት የለምና ይቅር በለን። የአባ እብሎይ የንስሐ ጸሎት። አባ ብሶይ ጴጥሮስ። ብሶይ ቢሾይ ብሶይ ወይም ቢሾይ በቤተ ክርስቲያን ታሪክ የተለመደ የቅዱሳን ስም ነው። በተለይ በምድረ ግብ በዚህ ስም ሰማዕታትም ጻድቃንም ተጠርተውበታል። ከእነዚህ ቅዱሳን ከገዳማውያኑ አንዱ የሆነው አባ ብሶይም አንዳንዴ አባ ጴጥሮስም ይባላል። የዘመነ ጻድቃን ፍሬ ነው። ቤተ ክርስቲያን የቅዱሳት ቤት ናት። ያ ማለት ራሳቸውን ለክርስቶስ የለዩ ሰዎች ይኖሩበታል። እነዚህ ሰዎች ከተለያዩ ጎዳና እና ማንነት ሊመጡ ይችላሉ። ቢያንስ ግን በንስሐ የታጠቡ መሆናቸው ወደ ተቀደሰው አንድነት እንዲገቡ ትልቅ መሰረት ይሆናቸዋል። ቅዱሳንም አንዳንዶቹ ከእናታቸው ማህፀን ሲወጡ፣ ለሌሎቹ ደግሞ ከኃጢአት ሕይወት የተመለሱ ሆነው ይታያሉ። ደስ የሚለው ደግሞ በንስሐ ከታጠቡ በኋላ በፍጹም ልባቸው በመጋደላቸው እነሆ በሰማያዊ አክሊል ተከልለዋል። አባ ብሶይ ጴጥሮስም ከኃጢአት ተመልሰው ለቅድስና ከበቁ ቀደምት አበው አንዱ ነው። ቅዱሱ ተወልዶ ባደገባት ምድረ ግብፅ የታወቀ ሽፍታ፣ ዝሙተኛና ክፋቱ የተገለጠ ሰው ነበር። ለብዙ ዘመናት በእንዲህ ካለ ግብሩ መላቀቅ ባይችል እግዚአብሔር ጥሪውን ላከለት። የአምላካችን የጥሪ መንገዱ ብዙ ነውና ለእርሱ ደዌን ላከለት። መቼም ወደድንም ጠላንም በሽታ ወደ እግዚአብሔር የሚያቀርብ ጥሪ ፈሊጥ አጋጣሚ ነው።
ዛሬም ቢሆን ዘለን ዘለን ስንሰብርና የሐኪም ዘለን ዘለን ስንሰበርና የሐኪም መፍትሄ ሲጠፋ የግዳችን ወደ እግዚአብሔር ቤት ወደ ጸበል እንቀርባለንና አምላካችን ስለዚህ ጥበቡ ይክበር ይመስገን፣ አሜን። ቅዱስ አባት ብሶይም በሽፍትነትና በኃጢአት ኑሮ ሳለ ለሞት የሚያበቃ ደዌ ደርሶበት የአልጋ ቁራኛ ሆነ። ኃይሉም ደከመ። በእንዲህ እያለም በራእዩ ያየው ነገር ፍጹም አስደነገጠው። መላእክት ነፍሱን ወስደው መካነ ኩነኔን ካሳዩት በኋላ አለቀሰ። ይልቁንም ሌቦችና ዝሙተኞችን ከአራት ሲቆራርጧቸው ስላየ ፈጽሞ አዘነ፣ ተጸጸተ። ፈጣሪውንም ዕድሜ ለንስሐ እንዲሰጠው ተማጸነ። ጌታንም አምላኬ ሆይ ከበሽታዬ ብታድነኝ ዳግመኛ አልበድልህም፣ ዓለምን ሁሉን ንቄ አገለግልሃለሁ ሲል ተማጸነው። እግዚአብሔርም ሰምቶት ፈጥኖ ፈወሰው። አባ ብሶይም እንደ ቃሉ በፍጹም ልቡ ንስሐ ገብቶ መነነ። በገዳመ አስቄጥስ ግብጽ ለ38 ዓመታት ሲኖር የላመ የጣመ በልቶ ከሞቀ መኝታ ተኝቶ አያውቅም። ሰውነቱን ይቀጣት ዘንድም እስከ 30 ቀን ያህል እህል ውሃ ይጾም ነበር። በዘመኑ ሁሉም የሴት መልክን አላየም። ንስሐን የሚወድ ጌታም ጸጋውን አብዝቶለት ብዙ ድርሳናትን ጽፏል። የሚገርመው ደግሞ ከትህትናው ቅድስናው የተነሳ የእያንዳንዱ ሰው ኃጢአት ተገልጦ ይታየው ነበር። ቅዱስ አባታችን ብሶይ ጴጥሮስ በንስሐና በቅድስና ሕይወት እንዲህ ተመላልሶ በዚህች ቀን አርፎ በገዳሙ ተቀብሯል። የድካሙን ዋጋም አድሎ ከሌለበት ከእውነተኛው ፈራጅ ከመድኃኒታችን ኢየሱስ ክርስቶስ ተቀብሏል። አምላከ ቅዱሳን ዕድሜ ለንስሐ ዘመን ለፍስሐ አይንሳን፣ ከክብረ ቅዱሳንም በረከት ያካፍለን፣ አሜን። የካቲት 5 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አባ እብሎይ ገዳማዊ፣ ቅዱስ አባ ብሶይ ጻድቅ፣ አባ አክርጵዮስ። 49 አረጋውያን ሰማዕት ፍልሰታቸው፣ ቅዱስ አሞኒና ሚስቱ ቅድስት ሙሲያ የታላቁ እብሎይ ወላጆች፣ አባ ኖብ ጻድቅ መነሳነሱ ዘወርቅ። ወርሃዊ በዓላት፦ ቅዱስ ጴጥሮስ ሊቀ ሐዋርያት፣ ቅዱስ ጳውሎስ ሐዋርያ፣ አቡነ ገብረ መንፈስ ቅዱስ፣ ቅዱስ ዮሐኒ ኢትዮጵያዊ፣ ቅዱስ አሞኒ ዘናሂሶ። አምላክ በበረከታቸው ይባርከን፣ አሜን። 100 በግ ያለው ከእርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶችን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። የሉቃስ ወንጌል ምዕራፍ 15 ከቁጥር 3 እስከ 7። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ደስ ይበለን፣ ደስ ይበለን፣ ቤተ ክርስቲያን ታነጽልን።
ደስ ይበለን፣ ደስ ይበለን፣ ቤተ ክርስቲያን ታነጸልን።
ደስ።